ለመዓዛ ስጦታ ሊሰጣት ነው።
እኔ ብአዴንን ያልተጸየፈ አማራ ትግል ገብቶታል ብዬ አላምንም። ባካችሁ ባካችሁ ከዚህ መንፈስ ተላቀቁ።
ያለው
ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት፣ ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት። ሜዳ ገደል ፀሐይ ብርዱን አልፈዋለሁ ሁሉን ችዬ፣ ለሕፃናት ላዛውንቱ ለሰው ክብር ብቻ ብዬ፣ ለነጻነት ብዬ።
ደገፋችሁም አልደገፋችሁም፣ አበረታታችሁም አላበረታታችሁም፣ ከጎናቸው ቆማችሁም አልቆማችሁም፣ ፋኖ ግን ያሸንፋል። የዚህ ትግል መነሻውም መድረሻውም እንደ ሰው መኖር ነው። ለመሰላችሁ አይ አንዋጋም ብለው ቤታቸው ቢቀመጡም አያኖሯቸው። በዚህ ሂደት ውስጥ የሚጠበቅብን ምንድን ነው? እውቀት ነው ያለን፣ በእውቀት ነው የምንደግፈው። ገንዘብ ነው ያለን፣ በገንዘብ ነው የምንደግፈው። ወኔ ነው ያለን፣ በወኔ ነው የምንደግፈው። ጉልበት ነው ያለን፣ ገብቼ ይዋጋለሁ ነው። ገብቶ መዋጋትም ክፍት ነው። በዚህ ልክ አስቦ መንቀሳቀስ ያስፈልጋል፣ መደገፍ ያስፈልጋል።
ልክ እንደሌላው ፕሪቶሪያ ላይ እንደተደረገው ስምምነት ድጋሚ ሌላ የአማራ ፋኖ የሆኑ ወክለው ቢስማሙ የኛ ድካም ወደፊት ብንታገል እንኳን ድካሙ ምን ይሆናል? እናንተ የምጠይቀው ግን ምን ያህል ኔትወርክ አላችሁ? ምን ያህል እዛ ያለውን የሚታገለውንም ምን ያህል trust እናድርገው? ምክንያቱም ብዙዎች ተንሸራተዋል በተለያየ ምክንያት እና አዲስ ስምምነት ቢመጣ እዛም የሞተው ህዝብ የትም እንዳይቀር፣ እዚህም ደግሞ አገራችን ትለወጣለች፣ ወደ ዲሞክራሲ ትመጣለች የሚለው ሀሳቡ እንዳይጨናገፍ ምን ያህል ጠንካራ ናችሁ? ጠንቀቅ ብሎ አስቦ ኔትወርኩን ምን ያህል እናውቀዋለን፣ ምን ያህል መሰራት አለበት፣ እሱ ላይ ብንበረታ እያንዳንዱ ህብረተሰብ ደግሞ የሆነ ዳር ላይ እንደቆመ ሳይሆን ምን ያህል አስተዋጽኦ አደርጋለሁ በገንዘብ የሚችል በሀሳብ የሚችል።
አሁን የታሰረው ቦያሌው ለውጡን ተነጥቀው በመወሳደው እንጂ አማራን ህዝብ በመጥላት አይደለም። ስለዚህ ከዚህ አንጻር እንዴት ነው መቀራረቡ፣ በጋራ የአማራነት ትግሉ ሊኖር የሚችልበት ነገር መፍጠር የሚቻለው እንዴት ነው? ከዚህ ካለው ከንግግሩ አንጻር እየታየ አይከፋፍለንም ወይ? ሁለተኛ ሌላው ጥያቄ አብዛኛው ሰው ቲክቶክ ላይ ይገባል። ቲክቶክ ላይ ያለው የአማራ የትግል ስልት ላይ ለመታገል የሚፈልግ ሰው ስድብ ይበዛዋል። የኛ እንትን ሀቁን ማሳየት እየቻልን ማንም ሰው የዚህን ያህል ያልሄደ እያለ ስድብ ይበዛዋልና ይሄንንስ እንዴት ነው በአንድ መዋቅር አድርጋችሁ አሳማኝ ነገሩ ምድር ላይ አውርዳችሁ ሌሎችም ብሔሮች እንዲያግዙ የምታደርጉበት ዘዴ እንዴት ነው እያያችሁት ያለሁት? ይህንንም መልስ ብትሰጠኝ እና ሌላውን እንግዲህ ተመልሷል። አመሰግናለሁ።
በጣም ያልወደድኩትን ሀሳብ በፊት ለፊት ስለምናገር ይቅርታ አድርጉልኝ። እኔ ብአዴንን ያልተጸየፈ አማራ ትግል ገብቶታል ብዬ አላምንም። ባካችሁ ባካችሁ ከዚህ መንፈስ ተላቀቁ። የመጀመሪያው የአማራ መዳኛ ብአዴንን መጸየፍ ነው። ሽመልስ አብዲሳ የተነሳበት ጽፎ የተነሳው ዓላማ ነው። ህወሓት ማኒፌስቶ ቀርጾ ነው የመጣው። በሆዱ እማያዝኑልን እማይደነግጡልን ልባቸው ብንሞት ብንታረድ ልጆቻችን ቢሰቀሉ ሆዳችን ቢቀደድ አልራራልን አላዝንልን ያሉት የራሳችን ሆዳሞች ናቸው። እነዚህን ሰዎች ያልተጸየፈና ጠላት አድርጎ ያልሳለ የአማራ ትግል I tell you አያሸንፍም። I can tell this። ይሄ ከትውልድ ጋር ከዛኛው ጋር ከዚህኛው ጋር አይደለም። ገዱ አንዳርጋቸው የግለሰብ ነው። ይሄ የግለሰብ ትግል አይደለም። እንደ ግለሰብ ወጥቶ ትግል መታገል አለበት። እንደ ዮሐንስ ቧያለው አቋሙን ያሳየን። እንደ ግለሰብ እናናግረዋለን፣ treat እናደርገዋለን። ማንንም ሰው ቢሆን እንደ ስብስብ ብአዴን የሚባል ገዳይ የለም። በሆዱ የተገዛ ገዳይ ነው። እንደው ለርዕዮተ ዓለምን ብሎ አይደለም፣ በሐሰት ትርክት አይደለም።
መነሻቸው መድረሻቸው ነው አይደለም፣ ሆዳቸው የገዛቸው ናቸው። እነዚህን ሰዎች ከመጸየፍ ትግላችሁን ጀምሩ please። እኔ ይሄንን ቅር እያላችሁም ቢሆን መናገሬን እቀጥላለሁ።
በመጀመሪያ እኔ ከፋፋይ አሁን ስለ ብአዴን፣ ብአዴን ባንዳ ብዬ ነው እኔ የምሰይመው። ብአዴን የሆዳሞች ስብስብ ብዬ ነው የምሰይመው። ስለ ቃሉ ይቅርታ። ምንድን ነው፣ ፖለቲካውን አፍታተን ካየነው በደንብ እናውራ ብለን ካልን ጊዜ ላይ በቃን ይችላል። አሁን ግለሰብ አይደለም፣ እዛ ውስጥ ያ ሲሄድበት የነበረው መንገድ ረግሞ ኮንኖ ከመጣ የኛ ወገናችን ነው። አንድ ግለሰብ ወይም ሁለት ግለሰብ አይደለም። ከትናንት እነ ተፈራ ዋለዋን ለምሳሌ የብአዴን መስራች ነኝ ምናምን፣ ኢህዴን ነኝ ምናምን ብሎ ሲል ከመጣ፣ ከዛ ካመሰራረቱ ጀምሮ የመጣበትን ብናይ፣ እናውራ ብለን ብንል፣ ታሪክ እናገላብጥ ብለን ብንል 24 ሰዓት አይበቃንም። ስለዚህ የተመሰረተበት በጸረ አማራነት ላይ ነው። ስለዚህ ብአዴንን ነገም ተነገ ወዲያም በየትኛውም መንገድ ልንኮንነው፣ ልናወግዘው፣ ልንታገለውም የሚገባ ነው። ወገኖቻችን አሁን አማራ ክልል ላይ እኮ ይሄ እየተዋጋ ያለው በተወሰነ ደረጃ እርስ በርሳቸው እዛው ይጫረሱ ብሎ ማለት ነው። በሆዱ የተገዛ የብአዴን ሚሊሻ እኮ አለ። የብአዴን ሚሊሻ እኮ አለ። የብአዴን ከልዩ ኃይል እነሱ ከዛም ከዛም ብለው እንትን ያደረጓቸው እንትኖች አሉ። ፈጥኖ ደራሽ ነው ምናምን የሚባሉ። አሁን ያ እንትን የሚያደርገው አሁን የአማራ ክልል ሙሉ በሙሉ አማራ ክልል ተብሎ የሚባለው almost እንትኑ እንትን አድርጓል፣ dissolve አድርጓል። ምንም እንትን የለም፣ functional አይደለም መንግስታዊ እንትኑ። ስለዚህ ግን አብዛኛው እንትን የሚያደርገው የተላላኪው ብአዴን እስካሁን ድረስ አለ። ስለዚህ ያንን ካላወገዝነው ምንድነው እንትን ልናደርግ የምንችለው? በዚህ ምናልባት ቅር የሚላችሁ ካላችሁ ከይቅርታ ጋር በግል መነጋገር እንችላለን። ሌላም ከኔ ሻል ያሉ ሰዎች ጋር ስለ ብአዴን ብታወሩ በጣም ደስ ይለኛል። ብአዴንን እየደገፉ እዛ ውስጥ እገሌ ያለ ምናምን እያሉ የአማራን የህልውና ትግል ደግፋለሁ ብሎ ማለት በጣም ከባድ ነው። ሁለቱ አብሮ አይሄዱም። ሁለቱ አብሮ አይሄዱም። ሌላ ልክ የዛ ትውልድ ያኔ የብሔር ብሔረሰብ እኩልነት ብሎ ሲያቀነቅን የሆነ ስህተት ሊኖር ይችል ነበር ብሎ የሆነ ስህተት እንዳለ በሰዓቱ ያላወቁ እንትኖች ነበሩ። ስለዚህ አብን አሁን በአሁኑ ሰዓት አለ እንዴ? አብን የሚባል ፓርቲ አለ? የለም አይደል? ሁሉም የአብይ ስልጣን ከነ ክርስቲያንን እንዳጠሩልኝ፣ ክርስቲያን እዛ ውስጥ እንደ አንድ ግለሰብ ነው። ምናልባት ዶክተር ደሳለኝ ጫኔ ልጠሩልኝ ትችላላችሁ። እሱ አንድ ግለሰብ ነው። ግን አብዛኛው ዋናው ኮሚቴው central ኮሚቴ የሚባለው የአብይ ምንጣፍ ጎታች ሆኗል። እኛስ እዚህ ውስጥ ዋጋ የከፈላችሁ፣ ገንዘባችሁንም ጊዜያችሁንም ዋጋ የከፈላችሁ አላችሁ እኮ። በለጠና ጋሻውን እኮ አምጥተናቸዋል። እኔ ይጸጥተኛል። አሁን በዛ ሰዓት መሸወዴ ይጸጥተኛል። ስለዚህ እንደዛ አይነት ነገሮችን አንስተን እንትን ስንል መከፋፈል ወደሚል ባትወስዱት ጥሩ ነው።
ስለ ቲክቶክ፣ ስለ ሌሎች platform ኦች የተነሱትንም ነገር እንጠቀምባቸው። ዓለም ላይ ያለ ነው። እኛ ሀገር ብቻ የተፈጠረ ነገር አይደለም። ቲክቶክ ላይ ስድብ አለ፣ ይኑር። ከስድቡ የምናተርፋቸው ሰዎች ይኖሩናል። አላተረፍንም? ቲክቶክ ላይ የተሻሉ ሀሳቦችን የሚያመጡ፣ እንዴ ይሄ ልጅ የት ነበር፣ ይቺ ልጅ የት ነበረች የሚሉ ሰዎችን አግኝተናል። Platform ኡን ለይቶ የመጠቀም አእምሮ አለን አይደል? እናገናዝባለን አይደል እንዴ? Remote ኡ በእጃችን ነው፣ ቴሌቪዥኑ በእነሱ እጅ ቢሆንም የምናዳምጠውን መለየት የኛ ኃላፊነት ነው እንጂ platform ኦችን በሙሉ መጠቀም ያስፈልጋል። ወደዳችሁም ጠላችሁ ይሄ ትውልድ generation ኑ ያለው እዛ ጋር ነው። ቲቪ ካላየ ብለህ ማስገደድ አትችልም። የመጠቀምና ያለመጠቀም ጉዳይ ነው። Journalism መከራውን ይበላል ዓለም ላይ፣ ኢትዮጵያ ብቻ አይደለም። የዩቲዩብ እንደዚህ ሆኖ ምናምን፣ የትኛውም የራሻና የዩክሬን ጦርነት breakdown ካደረገ በኋላ ራሻ ውስጥ ወይም ደግሞ በዛ ዙሪያ ላይ የሚሰሩ የዩቲዩብ ሚዲያዎች በየቀኑ በሺዎች ይቆጠራሉ create የሚደረጉት። ኢትዮጵያ ውስጥም ጦርነት ነው ያለው፣ ፖለቲካው ነው የጦዘው። ብዙ ዩቲዩብ፣ ብዙ ቲክቶክ፣ ብዙ ነገር ሊመጣ ይችላል። ሁሉ ሰው ጋዜጠኛ መሆን የሚችልበት ዓለም ላይ ነው። Citizen journalism ኢትዮጵያ ውስጥ ብቻ የመጣ ነገር አይደለም። የመምረጥ የመገራራት ባህሪያችንና ዓላማችን ከራሳችን ነው መጀመር ያለበት።
ከመገፋፋት መውጣት ማለት ያ ነው። እንትን ተሳዳቢ ነው፣ እንትን እንደዛ ነው ካልነው የራሳችን ትውልድ የራሳችን ልጆች አይደሉ እንዴ ወጥተው የሚነጋገሩት? So በራሳችን ልጆች ላይ judge ማድረግ አንችልም፣ ግን platform ኦችን manage የማድረግና የመጠቀም የመምረጥ ኃላፊነት ደግሞ በራሳችን ነው ለማለት ነው። ቅድም እዚህ ፊት ለፊት ጋር ያነሳኸው ሀሳብ ላይ አደረጃጀቶቹም ራሳቸው ይመልሱታል። Of course የሚመለስ በአንድ መድረክ የሚመለስ ጥያቄ ነው ብዬ አላምንም። Through time የሚሰራበት ነው። ግን ሁላችንም የራሳችንን ሚና ደግሞ መጠየቅ አለብን። ሁል ጊዜ ከፊት የወጣ ሰው ነው የሚወቀሰው። የመጣ ሰው የሰራ ሰው ነው የሚወቀሰው። ያልሰራ ነው በየቤታችን የተቀመጥነው ሰዎች ከየት ተገኝተን እንወቀሳለን? አዳራሽ ስብሰባ ሲጠራ ቀድሞ የመጣው ሰው በአርፋጆቹ ምክንያትና በቀሩት ሰዎች ምክንያት አርፋጅ ማህበረሰብ ተብሎ ይወቀሳል። Next time የማህበሩ ክፍተቶችን እንዴት እሞላለሁ? ማህበሩ ላይ ያሉ ሰዎች ላይስማሙን ይችላሉ፣ ሀሳባቸው ሊገፋን ይችላል፣ ብዙ ጥያቄዎች ሊኖር ይችላል ምናምን። ግን ሁል ጊዜም በትግልና በድርጅት፣ በተለይ ድርጅት ሲቋቋም ልበሰፊነት ያስፈልጋል፣ የራስ contribution ያስፈልጋል። ፕሮጀክት አንድ ሰው ትከሻ ላይ ብቻ ወድቆ ሊቀጥል ይችላል እና አደረጃጀቶችን ባካችሁ በጣም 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 ነው የምለምናችሁ። ድርጅት እንደማቆየት ትልቅ ፈተና የለም። ድርጅት ማፍረስ በጣም ቀላል፣ መመስረት በጣም ትልቅ ከባድ ነገር ነው። ስለሚያስፈልግ በዛ ብትደጋገፉ ብዬ ሀሳቤን መግለጽ እፈልጋለሁ። አመሰግናለሁ።
ለመዓዛ ስጦታ ሊሰጣት ነው። ያሸነፈውን የተጫረተውን ጨረታ መልሶ ለመዓዛ ሰጥቷታል። ደረጀ እናመሰግናለን፣ በጣም እናመሰግናለን። መዓዛም ሽልማቷን ተቀብላ ወደ ሀገሯ ትሄዳለች። ይሄ አደራ ጭምር ነው። እናመሰግናለን።
እና ጃዊ ሰው።